በዓላት ሲቃረቡ፣ አዲስ ዓመት ሲመጣ መረዳዳት፣ መደጋገፍ አኩሪ የኢትዮጵያዊነት ባህላችን ነው። በአትሌት መልካሙ ተገኝ የተመሰረተውና የተቋቋመው የአረንጓዴ ጎርፍ የአትሌቲክስ በጎ አድራጎት ድርጅትም አዲስ ዓመትን ምክንያት በማድረግ ለአቅመ ደካማ አንጋፋ የቀድሞ አትሌቶች የበዓል መዋያ ድጋፍ አድርጓል። ድጋፉንም ከተለያዩ አጋር ድርጅቶች ጋር በመተባበር ያደረገ ሲሆን በውጭ የሚኖሩ የአትሌቲክስ ወዳጆችም ለአንጋፋዎቹ አቅመ ደካማ አትሌቶች አለኝታቸውን የገለጹበትን የበዓል ስጦታ አበርክተዋል። በድጋፍ አደራረግና ማዕድ ማጋራት መርሃ ግብሩ የአረንጓዴ ጎርፍ የአትሌቲክስ በጎ አድራጎት መስራችና ፕሬዚዳንት አትሌት መልካሙ ተገኝን ጨምሮ ኮማንደር አትሌት እልፍነሽ አለሙ፣ ኮማንደር አትሌት ጌጤዋሚ እንዲሁም ኮማንደር አበበ መኮንንን ጨምሮ ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። በአረንጓዴ ጎርፍ የአትሌቲክስ በጎ አድራጎት ድርጅት ድጋፍ የተደረገላቸው አቅመ ደካማ የቀድሞ አንጋፋ አትሌቶችም በዓላት ሲመጡ መደጋገፍ፣ መረዳዳት ኢትዮጵያዊ ባህላችን መሆኑን አውስተው ለተደረገላቸው የበዓል ስጦታ ምስጋናቸውን አቅርበዋል።
ችግሬን ታውቃላችሁ። ብዙ ደረጃ ላይ እንደነበርኩኝ ቤቴ ፈርሶብኝ ነበረ። እናንተ እንደሰራችሁልኝ እቆጥረዋለሁ። ይችን ማህበር እንዴት ብለን እንዳቋቋም እግዚአብሔር ነው የሚያውቀው። ከዛ ባሻገር ደራሹ አረንጓዴው ደረሰልን፣ እነ ደራርቱ ደረሱልን፣ እነ ጌጤ ደረሱልን። አይደለም እንዴ? አሁንም ወርቅ ያርጋቸው፣ ወርቅ ይጨምርላቸው፣ ይጨምርላቸው።
መልካሙ ይሄ የአረንጓዴ ጎርፍ ጠቅላላ በሙሉ በጣም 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 በየዓመቱ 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 እኛን የኢትዮጵያ አንጋፋ አትሌቶችን እሱ ብቻ ሳይሆን እነ ኮማንደር ደራርቱ ቱሉ ሳላነሳ የማላልፈው ያደረገችልን ውለታ፣ ከዛም ደግሞ እነ ኮማንደር ጌጤ ዋሚ አይዟችሁ እኛ አለን ከጎናችሁ እያለች፣ ከዛም ከዛም ሌሎች ሌሎቹ ብዙዎች እኛን ያልደገፉ ከውጭ ሀገር ጭምር የሉም።
አትሌት መልካሙ ተገኝ፣ አትሌት ኮማንደር እልፍነሽ አለሙና አትሌት ኮማንደር ጌጤዋሚ የተደረገው ድጋፍ አነስተኛ መሆኑን ገልጸው ወደፊት ግን እነዚህ አቅመ ደካማ የቀድሞ አትሌቶች በቋሚነት የሚረዱበትን ሁኔታ ለመፍጠር እንደሚሰሩ ተናግረዋል።
እንግዲህ በቀጣይ አንድ ስንሆን ያምርብናል፣ ስንተሳሰብ ያምርብናል፣ ስንግባባ ያምርብናል። ይቺ ምድር ከንቱ ናት። የሚያምርብን ስንደጋገፍ። የሰው ልጅ በዚህ ምድር አንዴ ነው የሚኖረው። ምናልባት ሁለት ሶስት ጊዜ ልንበላ እንችላለን። የምንኖረው ግን አንዴ ነው። የኢትዮጵያ አረንጓዴ ጎርፍ እንደምታዩት ከዚህ በፊት ለ150 ሰዎች የሕክምና ድጋፍ አድርጓል። በቀጣይ እንግዲህ ለሁሉም ከየካቲት ሆስፒታል ጋር ተነጋግረን ለእያንዳንዱ መታወቂያ ይሰራላቸውና መጥተው መታከም ይችላሉ። ስለዚህ ይህን አንዱ ነን እናንተ በቋሚነት የምትረዱበትን በኢትዮጵያ አረንጓዴ ጎርፍ ስም አይዟችሁ በርቱልን፣ ከጎናችሁ ነን። በምንችለው መንገድ ዋጋም ከፍለን ቢሆን የእናንተን ምርቃት የእናንተን በረከት ስለምንፈልግ ከጎናችሁ ነን። አይዟችሁ። በዓሉ የሰላም፣ የፍቅር፣ የጤንነት፣ የብልጽግና ይሁንላችሁ። ኢትዮጵያ አገራችን እግዚአብሔር ይባርካት።
አሁን ያደረግናት ነገር ያው ብዙ ሆነ አይደለም፣ ቅድም ብለናል። ለመተሳሰብ እንደው ለመተጋገዝ ብቻ ሳይሆን ለመተሳሰብና እንደው አለን ከጎናችሁ ነን ለማለት ነው።
እንግዲህ ይሄ ስጦታ በቂ ነው በቂ እንዳልሆነ እናውቃለን። ያው ከባዶ ይሻላል በሚል ነው። ይሄ ዘመን አልፎ ደግሞ ሁሌ ከተረጂነት እኛ ራሳችንን ችለን በሁለት እግር የምንቆምበት ጊዜ እግዚአብሔር እንደሚያሳካልን ተስፋ አለን። ሁላችንም አንድ ላይ ሆነን ተባብረን የሆነ ነገር መሬት ላይ ማየት እኔ ሁሌ ምኞቴ ነው። የኔም ብቻ ሳይሆን እዚህ ጋር የምታዩት ጓደኞቼ፣ ወንድሞቼ፣ እህቶቼ በሙሉ ቀንና ሌሊት ለእናንተ ነው የምናስበውና እግዚአብሔር ደግሞ የልብን መሻት እንደሚያሳካ ተስፋ አለኝ። እግዚአብሔር አምላክ ሀገራችንን ኢትዮጵያን ይጠብቅልን።